በዓለም ላይ በጣም ከፍተኛ ጥበቃ ያላቸው ቦታዎችን ልትጠሩልኝ ትችሉ ይሆናል። ነገር ግን የዚህን ቦታ ጥበቃና ሚስጥራዊነት ሊስተካከል አይችልም። ቦታው Area 51 ሲሆን ለተቀረው ሌላ ዓለም ቀርቶ ለራሷ ለሀገሪቷ ዜጎች ሳይቀር ያልተፈታ እንቆቅልሽ ነው። ዛሬ ስለ ቦታው አንዳንድ ሚስጥራዊ ነገሮችና በቦታው ተከስተዋል የተባሉ አስፈሪ ታሪኮችን እንመለከታለን። ውድ የዩቲዩብ ቻናሌ ተከታታዮች፣ አሁን ያላችሁት አስገራሚና አስደናቂ የሆኑ ዓለም ላይ ያሉ እውነታዎችን በየጊዜው በማቀርብበት ዳጊ ቲዩብ ላይ ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ በመሆን አብረን እንገረም። Area 51 ወይም ደግሞ ስፍራ 51። ይህ ቦታ እንኳን የሰው ልጅ ወፍ እንኳን ዝር እንዲል የማይፈለግበት ቦታ ነው። በዚህ ቦታ አውቆም ሆነ ሳያውቅ ለመግባት የሞከረ ሰው መምጫው በማይታወቅ ጥይት ይመታል። በቦታው በየ100 ሜትር ልዩነት ውስጥ በተገጠሙለት ምስል ከድምፅ አነጣጥረው መቅዳት ከሚችሉ ካሜራዎችና ማንኛውም አካባቢ የሚንቀሳቀሱ በራሪ አካላትን መለየት በሚችሉ ትላልቅ ራዳሮችና ከፍተኛ ስልጠና ባላቸው ወታደሮችና አስፈሪ አነፍናፊ ውሾችም የተከበበ ነው። ታዲያ ይህ ቦታ ምንድን ነው? ያልታወቁ በራሪ አካላት aliens ሲጠቀሱ አብሮ የሚነሳና በአሜሪካ ውስጥ ሚስጥራዊ ከሚባሉ ስፍራዎች ዋነኛው ነው። በኔቫዳ ክፍለ ግዛት በረሃ ላይ የሚገኘው የመንግስት ሚስጥራዊ ቦታ Area 51 የሚል ስያሜውን ያገኘው በአሜሪካና በቪየትናም ጦርነት ወቅት ሲአይኤ የቪየትናምን ግዛቶች የጦር መሳሪያ ለመደብደብ ይጠቀምበት የነበረ ኮድ ነው። እዚህ ተቋም ውስጥ ለመግባት ከፍተኛ የሆነ የሚስጥር ጠባቂነት መስፈርት መሟላት አለበት። ይህን መስፈርት ካሟሉ ግለሰቦች ውጪ ማንም ሰው እንዲገባ ፈጽሞ አይፈቀድለትም። በማስጠንቀቂያ ጽሑፍና በበርካታ የጥበቃ ኃይሎች የታጠረው ይህ ሚስጥራዊ ተቋም መኖሩ እንኳን የታወቀው ከተቋቋመበት ከ1940ዎቹ በኋላ እጅግ ዘግይቶ በ1960ዎቹ ነበረ። መኖሩ ከታወቀም በኋላ በውስጡ ምን እንደሚደረግ ከመላምት ያለፈ ምንም የሚታወቅ ነገር የለም። በዚህ የሚካሄደውን የሚያውቁት እጅግ ጥቂት የሆኑ ከፍተኛ ስልጣን ያላቸው ግለሰቦች፣ የስለላና የ military መሪዎች ብቻ ናቸው። በሆሊውድ የተሰራውና Area 51 የተባለው የፈጠራ ታሪክ ላይ የተመሰረተ ፊልምም ስለዚህ ምስጢራዊ ቦታ ምንነት ለማወቅ በብዙዎች ዘንድ ጉጉትና ፍላጎትን በማሳደር ከፍተኛ ሚና ተጫውቷል። በ1940ዎቹ ሲገነባ ለጦር አውሮፕላን ማረፊያ ነበር የተባለለት ይህ ስፍራ የኋላ ኋላ ወደ ምስጢራዊ የምርምርና የሙከራ ተቋም ተቀይሯል የሚሉ ብዙዎች ናቸው። አሜሪካ የምትጠቀምባቸው ምስጢራዊና ረቂቅ የጦር መሳሪያዎች የሚፈጠሩትም ከዚህ ተቋም ነው የሚል መላምት አለ። ይሁንና የኔና የዓለምን ትኩረት ጨምሮ የሳበው Area 51 ተደጋግሞ ስሙ የሚነሳበት ጉዳይ ግን ሌላ ነው። ይኸውም በዚህ ምስጢራዊ ስፍራ የአሜሪካ መንግስት አግቶ የያዛቸው ልዩ ፍጡራን aliens የመኖራቸው ጉዳይ ነው። ብዙዎችም ከቦታው ተነስተው በፍጥነት የሚበሩ፣ በምድር ላይ ካሉት plane ኦች ጋርም ፈጽሞ የማይመሳሰሉ አካላት እንደተመለከቱ ተናግረዋል። ጉዳዩ ከመላምት በዘለለ መልኩ እውነት ከሆነ እነዚህ ልዩ ፍጡራን ከየት መጡ? እንዴትስ በዚህ ምስጢራዊ ቦታ ሊገኙ ቻሉ? አሜሪካ ለደረሰችበት እጅግ የረቀቀ ምስጢራዊ ጥበብ ድርሻ ሊኖራቸው ይችል ይሆን? የሚሉትን አስገራሚ ጥያቄዎች ያስነሳል። የአሜሪካኑ የስለላ ተቋም ሲአይኤ ይህንን ለዓመታት የቆየ እንቆቅልሽ የሚፈታ ምላሽ በቅርቡ የሰጠ ሲሆን፣ የስለላ ተቋሙ በእርግጥም Area 51 የሚባል ቦታ መኖሩን በ2013 ዓ.ም. ይፋ ባደረገው መግለጫ ያረጋገጠ ሲሆን፣ ነገር ግን በሰፊው ሲገመት እንደቆየው የልዩ ፍጡራን መናኸሪያ ሳይሆን የስለላና የሌሎች ምስጢራዊ አውሮፕላኖች መነሻና ማረፊያ ተቋም ነው ሲል የሚናፈሰውን መላምት ለማስተባበል ሞክሯል። ይህ እንዳለ ሆኖ ግን በቦታው ተከስተዋል ስለተባሉ አንድ ታዋቂ አስገራሚና አስፈሪ የሆነ ታሪክ ላጫውታችሁ። በ1950ዎቹ መጀመሪያ አካባቢ አሜሪካ መንግስት ወታደሮቹን ጠንካራ ለማድረግ አንድ የተለየ ፕሮጀክት ይጀምራል። ይህም ፕሮጀክት ግን ሙከራ የሚያደርጉበት ሰው አስፈለጋቸው። አልበርት ዌስተን የተባለ በቦታው የሚሰራው ታዋቂ ሳይንቲስትም ለሙከራው መሳካት ከነበረው ጉጉት የተነሳ አቢጌል የተባለችውን ውብ ልጁን ሙከራ እንዲደረግባት ይነግራቸዋል። ሌሎቹ ሳይንቲስቶችም በሀሳቡ ይስማማሉ። ይህም ሳይንሳዊ ሙከራ አቢጌል ላይ ይደረጋል። ነገር ግን የሙከራው ውጤት በጣም አስደንጋጭ ነበረ። አቢጌል በሰውነቷ ላይ በጣም አስፈሪ ለውጦችን መመልከት ትጀምራለች። ይኸውም ጥፍሮቿ ከመጠን በላይ ማደግ፣ ቁመቷም ከመጠን በላይ መጨመር፣ ፊቷም በጣም አስፈሪ ከመሆኑ የተነሳ ጭራቅ መሰለች። አባቷም ይህን ሲመለከት በጭንቀት ራሱን ያጠፋል። እናንተስ ይህ ቦታ ምን ይመስላችኋል? ሀሳባችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እንድሰራበት የምትፈልጉትን ሀሳብ comment ላይ ብታስቀምጡልኝ የማቀርብላችሁ ሲሆን፣ ቻናሉን subscribe በማድረግና የደወል ምልክቷን በመጫን አዲስ ቪዲዮ ስለቅ ለእናንተ የማሳወቂያ መልእክት እንዲደርሳችሁ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።